ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። አዲስ ካልሆናችሁና ደግሞ subscribe ካደረጋችሁ share በማድረግ ተደራሽነታችን እንድታሰፉት በትህትና እንጠይቃችኋለን። ዛሬም እንግዲህ በአዲስ ፕሮግራም ተገናኝተናል። ማንቸስተር ዩናይትድ እንግዲህ በ27ኛ ሳምንት የእንግሊዝ ፕሪሚየር ሊግ ከኢፕስዊች ታውን ጋር በሜዳው ኦልድ ትራፎርድ ጨዋታ አድርጓል። ይህንንም ጨዋታ እንግዲህ 3-2 በሆነ ውጤት ማሸነፍ ችሏል። ስለዚህ ጨዋታ መነሳት ያለባቸውን point ኦች አንድ ላይ የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል። እንግዲህ ማንቸስተር ዩናይትድ ሲጠበቅ እንደነበረው እንግዲህ በኦልድ ትራፎርድ የነበረውን ጨዋታ፣ ከኢፕስዊች ጋር የነበረውን ጨዋታ እንግዲህ 3-2 በሆነ ውጤት ማሸነፍ ችሏል። ከጨዋታው በፊት ብዙ ሲነሱ የነበሩ ነገሮች ነበሩ። እኛም በዚህ በፕሮግራማችን ለማንሳት ስንሞክር የነበረው ነገር ነበርና በዩናይትድ እና በኢፕስዊች ታውን መካከል የተደረገው ጨዋታ ወይም ደግሞ ከመደረጉ በፊት ሲወራ የነበረው ጨዋታ ምንድነው የነበሩበት የደረጃ ሁኔታ ነው። እና ማንቸስተር ዩናይትድ ካለፉት ስድስት በሜዳው ያደረገው ጨዋታ የፕሪሚየር ሊግ ጨዋታ ላይ በኦልድ ትራፎርድ ማሸነፍ የቻለው አንዱን ብቻ ነበር። ያኛውንም ማሸነፍ ችሎ የነበረው ከማን ጋር በተጫወተ ጊዜ ነው? ከሳውዝሃምፕተን ጋር። ሳውዝሃምፕተን ማለት 9 ነጥብ ይዞ፣ በ27 ጨዋታ 9 ነጥብ ይዞ almost ደጋግሜ እንደምለው ቀድሞ መውረዱን ያረጋገጠ ቡድን ነው ማለት ይቻላል። ወደ 65 ያክል ጎሎች የተቆጠሩበት ቡድን ነውና ይህም ቡድን ነው እንግዲህ ማንቸስተር ዩናይትድ ለዛው ተቸግሮ ነበረ ሲጫወት የነበረው። በመጨረሻም እንግዲህ አማድ ዲያሎ ምትሃታዊ በሆነ 13 ደቂቃ ሀትሪክ ባይታገዝ ኖሮ ምናልባትም ማንቸስተር ዩናይትድ ያንንም የኦልድ ትራፎርድ የፕሪሚየር ሊግ ጨዋታ ላያሸንፍ የሚችልበት እድል ነበረና ያሸነፈው መጨረሻ ወይም ደግሞ በፕሪሚየር ሊጉ አሸንፏል የተባለው ጨዋታ ያ ጨዋታ ነበረ። በሊጉ ደረጃም ከተመለከትን ሳውዝሃምፕተን ወራጅ ቀጠና ላይ ወይም ደግሞ ይሄ ወራጅ ቀጠናውን ከሚመሩት ቡድኖች መካከል ግንባር ቀደሙ ሳውዝሃምፕተን ነው። ማንም አይቀድመውም፣ 20ኛ ደረጃ ላይ ስላለ ማለት ነው በ9 ነጥብ። እና ኢፕስዊችም ደግሞ እንደዚሁ ያለበት ደረጃ ከወራጅ ቀጠና ውስጥ ያለ ቡድን ስለሆነ ምናልባትም ማንቸስተር ዩናይትድ ከዚህ በፊት እንዳደረገው ወይም ሳውዝሃምፕተን እንደቀጣው አይነት በኦልድ ትራፎርድ መልሶ የማሸነፍ እድል ይኖረዋል የሚል እሳቤ ነበረና ግን ደግሞ ምናልባትም እንደ ሳውዝሃምፕተኑ ጨዋታ ተቸግሮ በጠባብ የጎል ልዩነት ያሸንፋሉ ወይም ደግሞ በመጨረሻ ሰዓት ያሸንፋሉ የሚሉትን ነገሮች ብዙ ማነጋገር የነበሩ ነገሮች ናቸው። በአጠቃላይ ጨዋታው ማንቸስተር ዩናይትድ በተለያየ መልኩ የሚታይለት አይነት ጨዋታ ነው ብለን ማሰብ እንችላለን። ምክንያቱም positive ብለን የምናነሳቸውም ነገሮች ይኖራሉ፣ negative ብለን የምናነሳቸውም ነገሮች ይኖራሉ። በአጠቃላይ ግን commentator ኡ እንዲሁም የቲኤንቲ ስፖርት commentator እንዲሁም ሲናገር እንደነበረው በቃ ይሄ ጨዋታ ምንም በቃ ሊተነተን ራሱ አይገባም፣ ማለት በቃ ማሸነፍና ማሸነፍ ብቻ ነው ሩበን አሞሪም የሚዋጥለት ወይም ደግሞ ሌላ ማብራሪያ የሚቀበል አይመስለኝም። በቃ በአጠቃላይ የሚጠቅመው ወሳኙ ነገር ማሸነፍና ማሸነፍ ብቻ ነው። ምክንያቱም በዚህ ሰዓት ስለሌላ ነገር አይደለም የሚወራው። በተለይ ለሩበን አሞሪም ለማንቸስተር ዩናይትድ በቃ ማሸነፍ ብቻ ነው የሚወራው ብሎ ተናግሮ ነበርና እንዳለውም እውነቱን ነው። በቃ ማንቸስተር ዩናይትድ ይህን ጨዋታ ማሸነፉ ብቻ ነው በቃ መወራት ያለበት። ምክንያቱም ከጨዋታ አቀራረብ አንጻር ብዙ ብዙ ነገሮች ተወርተዋል። ማንቸስተር ዩናይትድ even ደግሞ ጉዳትም ወሳኝ የሚባለው ተጫዋቹም አማድ ዲያሎም እንደዚሁ የተጎዳበት፣ እንደ ሜኑ አይነትም ተጫዋቾች የተጎዱበትና ብቻ ብዙ የሚነሱ ነገሮች ያሉበት ስለሆነ በቃ ማሸነፉ ብቻ ነው የሚጠቀስለት ወይም ደግሞ የሚታይለት የሚል ንግግር ተናግሮ ነበርና ከዚህኛውም ጨዋታ እንግዲህ በሜዳው ማሸነፉ ጥሩ ነው። እንደዚሁም ደግሞ ከደረጃ አንጻርም ከተመለከትን እንግዲህ ይህንን ጨዋታ ማሸነፉ ለማንቸስተር ዩናይትድ ከደረጃ አንጻር እንኳን ከተመለከትን ጥሩ ነው። መጀመሪያ ላይ ስንነጋገር እንደነበረው ከኢፕስዊች ጋር ጨዋታውን ከማድረጉ በፊት በደረጃ ብዙ ልዩነት ያላቸው ቡድኖች አልነበሩ። ምክንያቱም ተመሳሳይ ነጥባቸው ያን ያህል ትልቅ difference አልነበሩም እና ማንቸስተር ዩናይትድ ይሄንን ጨዋታ አሸንፎ አሁን ደረጃውን አሻሽሏል። ዩናይትድ 14ተኛ ደረጃ ላይ ተቀምጧል። በአሁኑ ሰዓት ያልተደረገ ጨዋታ አለ፣ ማለት ቶተንሃም ከሲቲ ጋር የነበረውን ጨዋታ 1-0 በሆነ ውጤት ማሸነፉን ተከትሎ ደረጃ ለውጥ የለም፣ ማለት ቶተንሃም 13ኛ ደረጃ ላይ ነው ያለው። ግን ደግሞ ከነጥብ አንጻር ከተመለከትን ግን እኩል ከማንቸስተር ዩናይትድ ጋር እኩል 33 33 ነጥብ ነው ያላቸው። ግን goal difference በሚለው ስንመለከት ቶተንሃሞች 14 የጎል difference አላቸው ማለት ነው። ያገቡትና የገባባቸው ተቀንሶ የሚገኘው 14 የጎል difference ነው። ዩናይትድ ደግሞ still 33 ነጥብ ነው ያለው፣ ከቶተንሃም ጋር እኩል ነጥብ ነው ያላቸው። ግን ደግሞ ማንቸስተር ዩናይትድ የገባበት ጎል ስለሚበልጥ እንግዲህ በ negative 6 goal difference 14ተኛ ደረጃ ላይ ሊቀመጥ ችሏል። ኤቨርተን ወደ 15ኛ ደረጃ ላይ ወርዷል። ነጥቡ 32 ነጥብ ላይ ነው፣ 32 ነጥብ ላይ ነው የሚገኘው። Negative 4 የጎል difference ነው ያለው እና ሌላ ያልተጫወተው ወይም ደግሞ 26 ጨዋታ ብቻ ያደረገው ዌስትሃም ነው። ዌስትሃም ደግሞ ከሌስተር ጋር የሚያደርጉት ጨዋታ በኋላ ታይቶ ከሌስተር ጋር ያለውን ጨዋታ ማሸነፍ የሚችል ከሆነ ነጥቡ እኩል 33 ነጥብ ይሆናል ከማንቸስተር ዩናይትድ እንደዚሁም ከቶተንሃም እኩል ማለት ነው። ግን የ goal difference ስንመለከት ግን ዌስትሃም negative 17 የ goal difference ነው ያለው እና ምናልባትም ማንቸስተር ዩናይትድን ለመብለጥ ወይም ደግሞ ዩናይትድን በልጦ 14ተኛ ደረጃ ላይ ለመቀመጥ ያው የጎል ዝናብ ማዝነብ ይጠበቅበታል። ያ ደግሞ እንደማይሆን ስለሚታወቅ ደረጃው በዚሁ መልኩ ይቀጥላል ማለት ነው። ቢያንስ በቀጣይ ፕሪሚየር ሊግ ጨዋታ እስኪደረግ ድረስ ማንቸስተር ዩናይትድ በ33 ነጥብ 14ተኛ ደረጃ ላይ ተቀምጦ ኤቨርተን 15ኛ፣ ዌስትሃም 16ኛ፣ ቶተንሃም ደግሞ በእኩል ነጥብ ግን በ goal difference በልጦ 13ኛ ደረጃ ላይ ይቀመጣል ማለት ነው። So ይህንን ጨዋታ ማንቸስተር ዩናይትድ ማሸነፉ ከደረጃ አንጻር እንኳን ከተመለከትን ደረጃውን ያሻሻለበትን ሁኔታ ነው የተመለከትነው። ምክንያቱም ከዚህ በፊት እንደተባባልነው ማንቸስተር ዩናይትድ top 10 ውስጥ ገብቶ ማጠናቀቅ እንደሚከብደው ሁላችንም የምንረዳው ነገር ወይም ደግሞ የምናውቀው ነገር ነው ብዬ አስባለሁ። ምክንያቱም አንደኛ የነጥብ ልዩነቱንም ስንመለከት ማንቸስተር ዩናይትድ ለምሳሌ 30 ቤት ውስጥ ያሉት የነጥብ ልዩነት እስከ 11ኛ ደረጃ ያሉት ናቸው። ለምሳሌ ብሬንትፎርድ 38 ነጥብ ነው ያለው። So በ38 ነጥብ 11ኛ ደረጃ ላይ ነው ያለው። ክሪስታል ፓላስ ደግሞ አስቶን ቪላን 4-1 ያሸነፈው ክሪስታል ፓላስ 12ኛ ደረጃ ላይ የሚገኙ 36 ነጥብ ነው ያለው። ከዛ ነው ዩናይትድ ይመጣሉ 33 ነጥብ ማለት ነው። ይሄንን ከተመለከትን 11ኛ ካለው ብሬንትፎርድ ጋር ዩናይትድ ያለው የነጥብ ልዩነት 5 ነጥብ፣ ከፓላስ ደግሞ ያለው ልዩነት የ3 ነጥብ ነው። ስለዚህ possible እንኳን ሆኖ ማንቸስተር ዩናይትድ በርትቶ እንኳን የሚጫወት ከሆነ ምናልባት 11ኛ የመሆን እድል ነው ያለው እንጂ ከአስቶን ቪላ ጀምሮ ያለውን ከተመለከትን ዝቅተኛው 10ኛ ላይ ያለው አስቶን ቪላ 42 ነጥብ ነው ያለው። ስለዚህ ከ42 ነጥብ በኋላ እንግዲህ 9 ነጥብ ልዩነት ነው ያለው። 9 ነጥብ ደግሞ በቀላሉ በዩናይትድ አቋም እየተመለከት ነው እንደዚህ ይቀለብሰዋል ብለን ማሰብ ትንሽ ያስቸግራል። ስለዚህ ማንቸስተር ዩናይትድ እንደተነጋገርነው ደረጃውን አሻሽሎ at least 11ኛ 12ኛ አካባቢ ከጨረሰ በቂ ሆኖ፣ ምክንያቱም already ይሄኛው season ለማንቸስተር ዩናይትድ በሊጉ already ተበላሽቶበታል ብለን መደምደም እንችላለን። ሩበን አሞሪምም ሲናገር እንደነበረው በቃ ይህንን season survive ካደረግን በኋላ ነው በቃ ስለሌላ ነገር የምናስበው፣ የመጀመሪያው priority ያችን ግን ይህንን season በቃ survive ማድረግ ነው ብሎ ሩበን አሞሪም ራሱ በግልጽ የተናገረበት situation አለና ማሸነፉ ዩናይትድ ከዚህ ከዚህ አንጻር የሚጠቅመው እንጂ የተለየ የሚፈጠር ነገር የለም። ጨዋታውን በአጠቃላይ ስንመለከተው እንግዲህ ጨዋታው ሲጀምር ማንቸስተር ዩናይትድ በተሻለ control ነበር ጨዋታውን የጀመረው ማለት እንችላለን። ግን ደግሞ በሚገርም ሁኔታ እንግዲህ በፓትሪክ ዶርጉና እንግዲህ በኦናና መካከል በተፈጠረው አለመናበብ ወይም ደግሞ አለመግባባት እንለው እንችላለን። በጣም silly የሆነ ማለት በቃ በማንቸስተር ዩናይትድ ቤት አመቱ ሙሉ ማለት ይቻላል በቃ ከአሰልጣኝ ኤሪክ ቴን ሃግ በነበረበትም ሰዓት ላይ ሩበን አሞሪምም እንደመጣም በቃ በማንቸስተር ዩናይትድ ቤት ውስጥ ሲያሰለች የነበረው ነገር ምንድነው? ዩናይትድ የሚቆጠርበት ጎሎች ናቸው። እነዚህ ጎሎች በቃ በጣም silly ናቸው። በጣም ሊወገዱ የሚችሉ ናቸው። በጣም በቃ አይደለም ከማንቸስተር ዩናይትድ ቀርቶ አንድ በ professional ደረጃ የሚጫወት በሻምፒዮንሺፕ ራሱ የሚገኝ ቡድን ላይ የማይጠበቁ አይነት ጎሎች ናቸው ማንቸስተር ዩናይትድ ቤት ሲቆጠሩ በተደጋጋሚ የተመለከተው። እንደምናስታውሰው በአንድ ሳምንት ልዩነት ውስጥ ሁለት ኮርና ገብቶበታል ማንቸስተር ዩናይትድ በወልቭስ እና በቶተንሃም ማለት ነው። ይሄ በጣም የሌለ ነገር ነው። በዚህ ዓመት ለምሳሌ ሊቨርፑል ኮርና አልተቆጠረበትም ማለት ቀጥታ ኮርና አልገባበት። እንደዚሁ እያለ ማንቸስተር ሲቲ፣ አርሰናል እያለን ብንቀጥል ምክንያቱም rare ነው። Like ወደ አምናም ብንሄድ እርግጠኛ አይደለሁም፣ ግን አምናም ላይ እንደዚህ አይነት ነገር የለም። በጣም rare ነው። በቃ እንደዚህ አይነት የኦሎምፒክ ጎሎች rare ናቸው። So ዩናይትድ በጣም በተደጋጋሚ ሲያደርጉ የነበሩ ደግሞ እንደዚህ አይነት ያልተለመዱ ጎሎች በቃ በተለይም ደግሞ በቃ የበረኛ ስህተት የሚታይባቸው ጎሎች ነበር ስንመለከት የነበረው። በዚህኛውም ጎል ላይ ስንመለከት የገባው የመጀመሪያው የጀደን ፊሎጂን የተባለው ይሄ አስቶን ቪላ ከዚህ በፊት ሲጫወት የተመለከትነው ልጅ ያስቆጠረው ጎል በጣም ግራ የሚያጋባ ነበር እና መጀመሪያ ላይ የሚመስለው የዶርጎ ስህተት ነው የሚመስለው። ምክንያቱም እንዴት ነው ፊት ለፊቱ እያየው እየመጣ እያየው የሸወደው ነው እኮ የሚመስለው አይደል? እንዴት ነው እንደዚህ አይነት አሰጣጥ የሚሰጠው የሚል ጥያቄ ያስነሳል። ግን ደግመን ደጋግመን ከተመለከትነው ግን ጥፋቱ ቀጥታ ወደ ኦናና ጋር ይሄዳል። በየጨዋታው commentator ም ሲናገር እንደነበር በቃ ምን እየሰራ እንደሆነ ግራ ነው የሚያውቀው። ምክንያቱም አንደኛ ኳሷ ዶርጉ ጋር በቃ ዶርጉ almost ኳሷን win አርጓታል። በቃ win አርጓታል ማለት በእሱ ቁጥጥር ስር ልትሆን ጥቂት ነው የቀረው። ከዛ በኋላ replay ውን ደጋግመን ካየነው ቀና ብሎ እያየው ነበር ዶርጉ ማለት ነው። ቀና ብሎ በሚያየው ሰዓት ላይ ኦናና እዛው አካባቢ ወይም ደግሞ በፍጥነት እሱ ጋር የሚደርስ አልመሰለውም። So ለእሱ ሊያቀብለው በነበረበት ሰዓት ላይ ጎሉ የተቆጠረው። ከዛ በኋላ ግን ማንቸስተር ዩናይትድ በ22ኛው ደቂቃ own goal ቢሆንም ተከላካዩ ሞርሲ ራሱ ጎል ራሱ ላይ ያስቆጠረው ጎል ቢሆንም የአቻነቷን ጎል አግኝቷል። እንግዲህ ከቆመ ኳስ የተገኘች ኳስ ነች። የብሩኖ ፈርናንዴስ አስደናቂ cross እንግዲህ እዛ ቦታ ላይ በተፈጠረው የብሩኖ ፈርናንዴስ አስደናቂ cross ብቻ ሳይሆን እዛ ጋር የነበሩት የነ ዘርክሲ፣ የነ ሆይሉንድ፣ የነ ዴሊክት እዛ ጋር በቃ የሰሩት ይሄ የማተራመስ ሁኔታ በመጨረሻም ራሱ ተከላካዩ በ heading own goal እንዲያስቆጥር ሆኗል። ከዛ ብዙም ደቂቃ አልቆየም። በ4 ደቂቃ ልዩነት ውስጥ እንደዚሁ ማቲያስ ዴሊክት ሌላ ከቆመ ኳስ የተገኘች ኳስ፣ ያው የተተፋ ኳስ ምናምን ስለሆነ assist የለውም፣ ግን ከቆመ ኳስ የተገኘ ኳስ ነበረ። ማጉዌር በ heading ሞክሮት ነበር ያንንም ኳስ። እና በእንደዚህ አይነት መልኩ እንግዲህ ማንቸስተር ዩናይትድ 2-1 መምራት ችሎ ነበረ። ግን ደግሞ በ43ኛው ደቂቃ እንዳለመታደል ሆኖ እንግዲህ ፓትሪክ ዶርጉ ኦማሪ ሃቺንሰን፣ ይህ ቀድሞ የማንቸስተር ሲቲ አካዳሚ ውጤት የሆነው ኦማሪ ሃቺንሰን የተባለው ተጫዋች ላይ እግሩ ላይ በመውጣቱ ምክንያት በ dangerous play እንግዲህ ቀጥታ red card ፓትሪክ ዶርጉ ሊወገድ ችሏል ከሜዳ ማለት ነው። እሱ በተወገደም እንግዲህ በጥቂት ደቂቃ ልዩነት ውስጥ ማዝራዊ ተቀይሮ ገባ። አሌሃንድሮ ጋርናቾ ተቀይሮ ወጥቶ መስዋዕት ሆነ ማለት ነው። እና ከዛ በኋላ ፊሎጂን እንግዲህ ሌላ የሚያስቅ ኳስ፣ cross ለማድረግ የተሞከረች ኳስ በሚገባ ዴሊክት ሊያጠቃ የነበረውን ዴላፕን ለመከለል ጥረት እያደረገ ነበረ። ኳሷ አለፈች ነጥራ እንግዲህ ኦናናን የገባበት ሁለት በማንቸስተር ዩናይትድ በኩል ትንሽ የሚያስቁ ወይም ደግሞ የማይጠበቁ ጎሎች ተቆጥሮበት ማንቸስተር ዩናይትድ ሁለት ጎል አስተናገደ። ከዛ ከረፍት እንደገቡ ሃሪ ማጉዌር ከብሩኖ ፈርናንዴዝ የተገኘውን ሌላ የቆመ ኳስ አስቆጥሮ 3-2 በሆነ ውጤት መምራት ቻሉ። ከዛ በዛም ተጠናቀቀ ኳሱ። ማንቸስተር ዩናይትድ 3-2 በሆነ ውጤት አሸንፎ እንግዲህ ጨዋታውን ወጥቷል ማለት ነው። So በዚህ ጨዋታ ከሚነሱት ሀሳቦች መካከል አንደኛው ምንድን ነው? ማንቸስተር ዩናይትድ ቀይ አግኝቷል። Of course ጥሩ ሲንቀሳቀስ የነበረው ፓትሪክ ዶርጉ ነው ቀይ ያገኙ። ግን ደግሞ ቀይ ካገኘ በኋላ ዩናይትድ ከዚህ በፊት አስፈሪ የነበረበትን አጨዋወት የተጠቀመ መስሎ ነው የታየ ነው፣ ወይም ደግሞ በዚህ አይነት ሁኔታ ሲጫወት የተመለከተ ነው። ያ ማለት ምን ማለት ነው? ማንቸስተር ዩናይትድ ለምሳሌ በዚህ ዓመት ካስመዘገባቸው ትልልቅ ድሎች መካከል በግንባር ቀደምትነት የሚነሱት የትኞቹ ናቸው? አንፊልድ ሮድ ሄዶ ከሊቨርፑል ጋር 2-2 በሆነ ውጤት የተለያየበት ነው። እንዲሁም ከ2-2 በሆነ ውጤት እንዲሁም የተሻለ መሆን ይችል ነበር አይደለ? ሃሪ ማጉዌር ያችን ጎል አስቆጥሮ ቢሆን ኖሮ ምናልባትም በአንፊልድ ማንቸስተር ዩናይትድ አሸንፎ የሚወጣበት እድል ነበር። ግን በአጠቃላይ ግን በጣም በጀብዱ በሚያስደንቅ ሁኔታ ማንቸስተር ዩናይትድ 2-2 በሆነ ውጤት ከአንፊልድ ሮድ ተመለሰ። ከዛ በኋላ ደግሞ እንደዚሁ ኢቲሃድ ስታዲየም ላይ ሄዶ ደግሞ 1-0 ከመመራት ተነስቶ ማንቸስተር ሲቲን 2-1 በሆነ ውጤት አሸነፈ። ከዛ ደግሞ በኤፍኤ ካፕ ደግሞ በኤምሬትስ ላይ አርሰናል እንዲሁም አሁን እንደዚህ ተንኮታኩቶ ነው እንጂ ከመንኮታኮቱ በፊት ያገኘውን አርሰናል በሜዳው ለዛውም በቀይ ካርድ ተወግዶበት ተጫዋች በ10 ተጫዋች ሙሉ ተጫውቶ ከረፍት በኋላ ያለውን ማንቸስተር ዩናይትድ 1-1 በሆነ ውጤት እረፍት ጨርሶ ከዛ በኋላ በፔናልቲ ማንቸስተር ዩናይትድ ያሸነፈበት ሁኔታ ተመልክተናል። እነዚህም ጨዋታዎች አንድ የሚያደርጋቸው ምንድን ነው? ማንቸስተር ዩናይትድ የተጫወተበት አጨዋወት ነው። ምን አይነት አጨዋወት ነው የተጫወተው? ማለት ይሄ የ3-4-3ቱ አሰላለፍ ተቀይሯል አይደለም። ማንቸስተር ዩናይትድ በአሰላለፍ ጭራሽ ያልቀየረ አንድ ጊዜ ነው የተቀየረው አሰላለፍ በሩበን አሞሪም፣ እሱን ቀይሯል ማለት አይደለም። ግን የተጫወቱበት መንገድ ምንድን ነው? በ low block ወይም ደግሞ እንደ አስፈላጊነቱ በ mid block እየተከላከሉ እየተጫወቱ ብዙ ጊዜያቸውን ከኳሱ ጀርባ ሆነው አሳልፈው ከዛ በኋላ ግን በሚያገኟቸው ኳሶች በ dangerous counter attack ኦች ማንቸስተር ዩናይትድ ወደፊት እየተስፈነጠረ ጎሎችን ሲያስቆጥር ነው የተመለከተ። እነዚህ አጨዋወት style ኦች ማንቸስተር ዩናይትድን ከትልልቆቹ team ኦች ነጥብ ይዞ ሲወጣ ተመልክተነዋል። ከትንሾቹ team ኦች ጋር በሚያደርግበት ጊዜ ግን ይህንን ጨዋታ ማንቸስተር ዩናይትድ ይህን ሲያደርግ ሲያቅተው ነው በተደጋጋሚ የተመለከተው። ምክንያቱም ኳስን መስርቶ ማስቆጠር በሚገባው ሰዓት ላይ ያንን ማድረግ ሲያቅተው አይተናል። ግን በተቻለ መልኩ ግን ያ ቡድን አጥቅቶ የሚጫወት ከሆነ ማንቸስተር ዩናይትድ ሲመቸው አይተናል። አሁን ማንቸስተር ዩናይትድ መጀመሪያ ላይ ከኢፕስዊች ጋር የነበረው የጨዋታ አቀራረብ እንደዚህ አይነት አልነበረም። ግን ደግሞ ልክ ፓትሪክ ዶርጉ በቀይ ካርድ በሚወገድበት ሰዓት ላይ ምንም አማራጭ የለውም ዩናይትድ። ወላ 1v1 በጣም ጀግና የነበረውን አሌሃንድሮ ጋርናቾን ቀይሮ አስወጥቶ መስዋዕት አድርጎ ሌላ ተከላካይ ነበር የጨመረው ኑሰይር ማዝራዊ። ከዛ በኋላ በዶርጉ ቦታ ዳሎ ተተካ። ከዛ በኋላ ማዝራዊ እየተቀያየሩ ሲጫወቱ ነበር። ማዝራዊ እንደዛው እየተደረገ ማለት ነውና በእነዚህ አይነት መልኩ በሚጫወቱበት ሰዓት ላይ ማንቸስተር ዩናይትድ በተሻለ መልኩ ሲንቀሳቀስ ተመልክተነዋል። የተሻለ resilience አሳይቷል። የተሻለ ተጋድሎ አሳይቷል። የተሻለ ውጤታማነትን አሳይቷል የሚሉ ሀሳቦች እየተነሱ ይገኛሉ። ስለዚህ ምናልባትም ራሱ ሩበን አሞሪምም ሲጠየቅ ተጫዋቾች more በ low block ስንጫወት የተሻለ confidence እና የተሻለ መነቃቃት ሲያሳዩ ተመልክቻለሁ ብሎ ተናግሮ ነበር። የጨዋታውን ቁጥራዊ መረጃ ይሄንን ይነግረናል። ለምሳሌ ማንቸስተር ዩናይትድ 3-2 በሆነ ውጤት ነው ያሸነፈው አይደለ? ሶስት ጎል አስቆጥሯል። Expected goal ወይም ደግሞ xG የሚለውን ስንመለከት ግን አንድም ጎል አይሞላም ወይም ደግሞ 0.72 expected goal ነው ያስመዘገበው። በአንጻሩ ኢፕስዊች ደግሞ 1.42 Expected goal ሲያስመዘግቡ፣ የሚገርመው ደግሞ የ ball possession ጉዳይ ነው። Possession ማንቸስተር ዩናይትድ በሜዳው ኳሱን ለኢፕስዊቾች ሰጥቶ 56% ለኢፕስዊች ሲሆን ማንቸስተር ዩናይትድ 44% ብቻ ነው ball possession ይዞ ያጠናቀቀው በአጠቃላይ ማለት ነውና ይህንን ስንመለከት ማንቸስተር ዩናይትድ more ኳሱን ለተጋጣሚ ሰጥቶ ሲጫወት የተሻለ አፈጻጸም ያሳያል ወይ የሚለው ነገር ላይ በደንብ ጠንከር ተብሎ እንድንወያይበትና ጠንከር ተደርጎ እንዲታሰብበት ያደረገ ጨዋታ እንደሆነ ከጨዋታ በኋላ ያለውን እንቅስቃሴ ተመልክተናል። ከዛ ውጭ እንደ ሪዮ ፈርዲናንድ አይነት ተጫዋች ደግሞ በማንቸስተር ዩናይትድ ቤት more የሩበን አሞሪም አጨዋወት more በጣም dynamic ነው። በጣም ይሄ ሞባይል የሆነ አጨዋወት ነው። በጣም ፈጣኖች ናቸው በስፖርቲንግ ሊዝበን ስመለከት። ግን አሁን ላይ ግን አሁን ካሉ ተጫዋቾች መካከል ይሄንን ማድረግ ይችላሉ ብዬ አላስብም ብሎ ተናግሮ ነበር። ወላ ስም እየጠራ ነበረ። ጆሹዋ ዚርክዚ ብሎ ጠርቶ ነበር። ማቲያስ ዴሊክት እንደዚሁም ሃሪ ማጓየር ብሎ ጠርቶ ነበር፣ ራስሙስ ሆይሉንድንም ጨምሮ ማለት ነው። እና ከጨዋታው በኋላ እነዚህ ሁለት ሀሳቦች ተነስተዋል። በተለይም ደግሞ ግን ማንቸስተር ዩናይትድ በጣም በ low block ሲጫወት ወይም ደግሞ ኳስን ለተጋጣሚ ሰጥቶ በሚጫወትበት ሰዓት ላይ የተሻለ አፈጻጸም ያሳያሉ ወይ የሚለው ነገር በደንብ ሲናገር የነበረና more of እኔም በግሌ የሚያስማማኝ ነገር ተነስቷል ማለት ነው። ከዛ ውጪ የብሩኖ ፈርናንዴዝ፣ የካፕቴን ብሩኖ ፈርናንዴዝ እንግዲህ የ Mister Man of the Match performance የተመለከትንበት ነበረ። በደንብ ለቡድኑ አለኝታ መሆኑን በድጋሚ አሳይቷል። ከኤቨርተን ጋር የነበረው የጉዲሰን ፓርክ ጨዋታ ከተመለከትን የእሱ ቅጣት ምት ከገባ በኋላ ነው እንግዲህ በጣም solo ጎል ማለት ይቻላል። ቅጣት ምት እኮ የግል ብቃት የሚገኝ ጎል ነው እና ከዛ በኋላ ዩናይትድ እንዲሁም የተነቃቀው። በዚህኛውም ጨዋታ ላይ ሶስት የተቆጠሩት ኳሶች ከቆመ ኳስ ነው። ለሶስቱም ብሩኖ ፈርናንዴዝ ቀጥተኛ ተሳትፎ አድርጓል። ቀጥተኛ ማለት ለምሳሌ የመጀመሪያው ጎል ሲቆጠር ተከላካዩ ሞርሲ ነው ያስቆጠረውና ያው ተከላካዩ own goal ስለሆነ assist አይመዘገብም እንጂ assist ኡ ብሩኖ ነበር። ከዛ በኋላ ማቲያስ ዴሊክት ላስቆጠረው ጎል እንደዚሁ ብሩኖ cross ያደረገው ኮርና ነው። ከዛ በኋላ ተጨራርፎ መጥቶ ምናምን ትፍ ነበር ምናምን ማቲያስ ዴሊክት ያገኘው። ከዛ በኋላ ግን ንጹህ በ47ኛው ደቂቃ የተቆጠረው የሃሪ ማጉዌር ጎል ግን ብሩኖ ፈርናንዴዝ ቀጥታ assist ያደረገው ነው። Assist ተብሎ የተመዘገበለት ፍትህ ያገኘበት ጨዋታ ነበረ። Man of the match ተብሎም እንግዲህ ከጨዋታው በኋላ በፕሪሚየር ሊግ ቲቪ ተመርጧል እና የብሩኖ ፈርናንዴዝ performance በተለይም ካፕቴን ከመሆኑም አንጻር ለቡድኑ መነቃቃት ምን ያህል ትልቅ አስተዋጽኦ እንዳለው ያሳየበትና ምርጥ የሚባል የካፕቴን performance ያስመዘገበበት የብሩኖ ፈርናንዴዝ ምሽት ነበር ብለን መናገር እንችላለን። ከዛ ውጭ የዶርጉንም የፓትሪክ ዶርጉንም አቋም ከተመለከትን በጣም አስደናቂ performance ያሳየው ብለን መናገር እንችላለን። የሚያደርጋቸው low cross ኦች በደንብ overlap ሲያደርግ፣ underlap ሲያደርግ በጣም አስደናቂ mobility ያለው፣ የሚገርም dynamic አጨዋወት ያለው አሪፍ የሚባል ተጫዋች ነው ማለት ይቻላል። እስካሁን ባየነው በተለይ በቀይ ካርድ እስኪወገድ ድረስ በጣም አሪፍ የሚባል cross ኦቹ ራሱ የሚገራርሙ ነበሩ። በተደጋጋሚ በቃ ማንቸስተር ዩናይትድ በዛ በኩል ጥቃት ሲሰነዝር ነበር። ኳሶችን cross ያደርግ ነበረ፣ low cross ኦችን ያደርግ ነበረ፣ minus ኳሶችን ያደርግ ነበር። ከጋርናቾ ጋር ጥሩ ጨዋታ ሲጫወቱ በተደጋጋሚ ተመልክተናል እና የዶርጉን performance በጣም አሪፍ ነበር። ከዛ ውጭ የቆመ ኳስ የማንቸስተር ዩናይትድ performance ም እንደዚሁ የሚደነቅበት አሪፍ ጨዋታ ነበረ ማለት ይቻላል። ከዛ ውጭ በአጠቃላይ ግን ማንቸስተር ዩናይትድ አልሸነፍ ባይነቱን ያሳየበት፣ ተጫዋቾቹ ያላቸውን ambition ያላቸውን ተጋድሎ ያሳዩበት ጨዋታ ነው ማለት ይቻላል። ያው የማንቸስተር ዩናይትድ ችግሮች ላይ እንግዲህ እነዚህ ችግሮች ብሎ ማውራት ያው እንግዲህ የሚያለፋ ነገር ነው። ደረጃውን አይተን እኮ ማንቸስተር ዩናይትድ ምን ያህል ችግር ውስጥ እንዳለ መመልከት እንችላለን። በአጨዋወት struggle እያደረገ ነው። ከሜዳ ውጭ የሚገኙ የሚናፈሱ ወሬዎች አሉ። በነዛ ነገሮችም ማንቸስተር ዩናይትድ struggle እያደረገ ነው። ስለዚህ እንግዲህ ዩናይትድን የሚያክል ትልቅ ቡድን 14ተኛ ደረጃ ላይ ተቀምጦ ስለ ችግሮቹ ማውራት በጣም ቀላል ይመስለኛል። ግን በአጠቃላይ ቅድምም እንደተናገርኩት commentator ኡ እንደተናገሩ የቲኤንቲ ስፖርት commentator ማንቸስተር ዩናይትድ በዚህ ሰዓት ለሩበን አሞሪም የሚያስፈልገው ነገር ማሸነፍና ማሸነፍ ብቻ ነው። ምክንያቱም season ኡን save ማድረግ አለበት። ስለዚህ ያሸነፈው ጨዋታ በምንም አይነት መልኩ ያሸነፈው ጨዋታ ለማንቸስተር ዩናይትድ ጥሩ ተደርጎ የሚወሰድ ነው እንጂ ከጨዋታ አንጻር ከተለያዩ ነገሮች አንጻር ዩናይትድ መጥፎ season እያሳለፈ እንደሆነ ያው ግልጽ የሆነ ነገር ነው። ሶስተኛ አሰልጣኝ ነው አይደለ? Caretaker ኡን ጨምረን ካየን ይህን season እያሰለጠነ የሚገኘው። ስለዚህ በአጠቃላይ ግን ዩናይትድ ይህን ጨዋታ ማሸነፉ ለዩናይትድ ለስነ ልቦናም ለሌሎች ውድድሮችም የኤፍኤ ካፕ አለ ለምሳሌ ፊታችን እና ለዛም ለዩሮፓ ሊጉም ከዛ በኋላ ጨዋታ ላይ ለነዛ ጥሩ መነቃቃት ይፈጥራል ተብሎ ይታሰባል ማለት ነው። እንግዲህ ማንቸስተር ዩናይትድ ከኢፕስዊች ታውን ጋር ያደረገውን ጨዋታ ድህረ ጨዋታ ዳሰሳ በእንደዚህ አይነት መልኩ ሰርተንላችኋል። የእናንተ ሀሳብ ምንድን ነው የሚለውን ነገር በ comment section ላይ እንደተለመደው አስቀምጡልን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ።